የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በታላቅ ሃይማኖታዊ ስነ ስርዓት የጥምቀትን በዓል ታከብራለች። የጥምቀት በዓል ታቦታት ከመንበራቸው ወጥተው በወንዝ ዳር ወይም ለበዓሉ ተብሎ ወደ ተዘጋጀው ባህረ ጥምቀት በመጓዝ የአከባበሩ ስነ ስርዓት ይከናወናል። ሕዝብ በአደባባይ ተሰብስቦ የሚያከብረውም ታላቅ በዓል ነው። ይህ በእንዲህ እንዳለ በዚህ በዓል ላይ በየዘመናቱ የነበሩ ወጣቶች እንደ ዘመኑ ሁኔታ በዓሉን ለማድመቅና ለማክበር በተለያዩ ዘርፎች ሲተጉ ይስተዋላል። በአጠቃላይ በዓሉ ፍጹም በአማረና በደመቀ መልኩ እንዲከበር የሚያደርጉት ጥረት እየተጠናከረ መጥቷል። ለአብነት ያህል ታቦተ ሕጉ የሚሄድበትን መንገድ በማጽዳት፣ አካባቢን በሰንደቅ ዓላማ በማሸብረቅ፣ ምንጣፍ በማንጠፍ፣ በየአደባባዩ ለታቦታቱ ማረፊያ በመስራት እንዲሁም በባህረ ጥምቀቱ የሚያድሩበትን ድንኳን በማዘጋጀት ከከተራ እስከ ቃና ዘገሊላ ድረስ ሕዝበ ክርስቲያኑን በማስተናገድ በዓሉ በሰላም እንዲጠናቀቅ በማድረግ ረገድ በየአካባቢው የሚኖሩ ወጣቶች ሚና ቀላል የሚባል አይደለም። በዓሉን ምክንያት በማድረግ በቤተ ክርስቲያን አገልግሎት ላይ የሚሳተፉ የወጣቶች መጠንም ከዓመት ዓመት እየጨመረ ይገኛል። እነዚህ ኦርቶዶክሳውያን ህብረታቸውን በማጠናከርና በመንፈሳዊ ማህበራት በመደራጀት እንቅስቃሴ እያደረጉ ከሚገኙት ማህበራት መካከል የአዲስ አበባ መንፈሳዊያን የወጣቶችና ጎልማሶች ማህበራት ህብረት ተጠቃሽ ነው። ተመልካቾች፣ በልዩ የበዓል መሰናዷችን ከማህበራቱ አመራሮችና አባላት ጋር ቆይታ የምናደርግ ይሆናል። በሚኖረንም ቆይታ ማህበሩ እንዴት እንደተመሰረተ፣ አዲስ አበባን ጨምሮ በክልል ከተሞች ስለሚሰራቸው አጠቃላይ የስራ እንቅስቃሴ የምንቃኝ ይሆናል። መልካም ጊዜ፣ መልካም በዓል።
ዮሐንስ ዮሐንስ ሄደ ዮርዳኖስ፣ ዮሐንስ ዮሐንስ ሄደ ዮርዳኖስ።
የአዲስ አበባ መንፈሳዊያን ወጣቶችና ጎልማሶች ማህበራት ህብረት ከስያሜው ስንነሳ ሁሉን የዕድሜ ክልል አቀፍ ስለሆነ ስያሜውን እንዳገኘ ከማህበሩ መስራች ጋር በነበረን ቆይታ አነሱልን። ይህ ማህበር የተመሰረተው በ2002 ዓ.ም እንደሆነ በማህበሩ ዙሪያ የሚወጡ መረጃዎች ያስረዱናል። መንፈሳዊያን የወጣቶችና ጎልማሶች ማህበራት ህብረት ከመመስረቱ አስቀድሞ በየአካባቢው ቤተክርስቲያን የሚያገለግሉ ወጣቶች በተለያዩ ማህበራት ታቅፈው እንደነበር ይነገራል። እነዚህ ኦርቶዶክሳውያን በአንድነት ሊሰባሰቡና ማህበር ሊያቋቁሙ የቻሉበት ዋነኛው ዓላማ እንዲህ ይብራራል።
እንዲቋቋም የተፈለገበት ዓላማ ቤተ ክርስቲያን ላይ ብዙ ክፍተቶች አሉ። በእርግጥ ያንን ክፍተቶች ሁሉ መሸፈን ባንችልም በአቅማችን ይሄ ወጣቱ በአቅሙ ማድረግ የሚችለውን ነገር ያድርግ በሚል የተናጠሉን ጉዞ በህብረት አደረግንና ተቋቋመ። ዓላማው በመጀመሪያ ደረጃ ክርስቲያኑን ያው አንድ ዓላማ ነው ያለ። የክርስትና ዓላማ ዋነኛው መንግስቱ መውረስ ነው። በማህበራት ህብረቱ ላይ ያሉትን ወጣቶች በመንፈሳዊ ትምህርት ተምረው ቆርበው ንስሐም ገብተው ምን ብለው በመጨረሻም ለግቡ እንዲዘጋጁ ማድረግ ነው ዋነኛው ዓላማ ማለት ነው። ከዛ ባሻገር ደግሞ አብዛኛው ክርስትና ማለት የኦርቶዶክስ እምነት ተከታዮች አብዛኞቻችን በስራ እርስ በርስ የምንደጋገፍበትን ነገር በመንፈሳዊ ሕይወት ብቻ ሳይሆን በስጋዊም በዓለማዊም ነገር የምንደጋገፍበትን ነገር በታሳቢ በማድረግ ወጣቱ ስራ ሰርቶ ራሱንም ሀገሩንም ቤተሰቡን የሚጠቅምበት እንደገና ቤተክርስቲያን የሚጠቅምበትን ነገር ያንን ነገር የተስተካከለና ምቹ ለማድረግ የተቋቋመ ነው ዓላማው ማለት ነው። እና ከዛም ደግሞ በገጠር አብያተ ክርስቲያኖች ላይ ያሉ የተዘጉ አብያተ ክርስቲያኖች አሉ። እነሱን የማስከፈት፣ መቀደሻ ያጡትን እነሱን ማገዝ፣ በየተለያዩ አጥቢያዎች ላይ በየተለያዩ የገጠር ከተሞች ላይ ቤተክርስቲያን የሌሉባቸው ቦታዎች አሉ። ብዙ የዚህ ህብረት ወጣቶች ብዙ ቤተክርስቲያኖች ያሰሩበት ሁኔታዎች አሉ። እነዛም ከዓላማዎቹ አንዱ ነው። ራሱን በኢኮኖሚ በምንም የደገፈ እና ለቤተክርስቲያን ቁርጠኛ የሆኑ ወጣቶችን ማፍራት ነው፣ ለሀገርም ለቤተ ክርስቲያን የሚጠቅሙ ማለት ነው። በስነ ስርዓት በስርዓትና በምግባር የታነጹ ወጣቶች እነዛን።
የአብዛኛው በዚህ ስራ ላይ በእኛ ህብረት ላይ የወንዶች ቁጥር ከፍተኛ ነው። የሴቶቹ ቁጥር ደግሞ በተወሰነ መልኩ ያነሱበት ሁኔታዎች አሉ። እሱም ላይ በጣም ብዙ ስራዎችን እየሰራን ያለንባቸው ሁኔታዎች አሉ። ራሱን በቻለ ፕሮጀክቶችን ይዘን እንደየክፍለ ከተማው ባሉ መዋቅሮች ውስጥ ይህንን ተሳትፎ በሚያረጋግጥ መልኩ ሰፊ እንቅስቃሴዎችን እያደረግን ነውና የምንገኘው። ያነሳሹ ነገር ትክክል ነው። እኛም ደግሞ እንደ ህብረት በደንብ አይተነው የሴቶች ተሳትፎን ቁጥር በእጅጉ እየጨመርን ያለንበት ሁኔታና በቅርቡ ደግሞ የሚስተካከልበትም ሁኔታዎች አሉና እኛም ያንን ክፍተቶቻችንን አይተን በደንብ እንደምናየው አውደ ምሕረቶች፣ ጉባኤዎች ላይ፣ የተለያዩ ቦታዎች ላይ የሴቶች ተሳትፎች ይበዛሉ። እንደነዚህ አደባባይ በዓላቶች ላይ ደግሞ እንደምታውቂው ምንጣፍን በመሸከም የተለያየ ነገር የሚሰራ ስራዎች የወንዶችን ተሳትፎ የሚጠይቁም ቢሆኑም ግን በጣም ብዙ ሴቶችም ቄጤማም በመጎዝጎዝም የተለያዩ ተግባራቶችን በመፈጸም ዘርፈ ብዙ ስራዎችን እየሰሩ ያሉበት ሁኔታዎች አሉ። እንደው በንጽጽር እኩል ከማድረግ አንጻር አነሳ ናቸው እንጂ የሴቶችም ተሳትፎ ህብረቱ ላይ እጅግ በጣም የላቀና ከፍተኛ የሚባለውንም ድርሻ ይዘው የሚንቀሳቀሱት ሴት እህቶቻችን ናቸው ማለት ነው። ከ580 ሺህ በ average እስከ 680 ሺህ፣ exact ይሄ ነው ቁጥሩን የማንልበት ምክንያት በየጊዜው የሚገቡ አባላቶች አሉ። በየጊዜው ታዳጊዎች አሉ። በየበዓላቶቹ የሚመጡ፣ በየዕለቱ የሚቀላቀሉ እጅግ በጣም ብዙ አባላቶች ናቸው ያሉ። ከ580 ሺህ እስከ 600 ሺህ ድረስ የሚደርሱ አባላቶች ናቸው ያሉን። እነዚህም በየክፍለ ከተማው ተከፋፍለው በየክፍለ ከተማው ደግሞ የት ደብር ላይ የት ማህበር ላይ የሚለውን እያንዳንዱን በህብረታችን በቻርት አዘጋጅተን ያስቀመጥንበት ሁኔታ አለ ማለት ነው።
በየትኛውም መንገድና አቅጣጫ ቅድስት ቤተ ክርስቲያን የራሷ የሆነ መዋቅር ዘርግታ የውስጥም ሆነ የውጭ አሰራሯን ታሳልጣለች። ታዲያ ቤተ ክርስቲያንን ማገልገል የሚሹ ማንኛውም አካላት ከቤተ ክርስቲያኗ መዋቅር ሳያፈነግጡ ያገለግላሉ ብንል ማጋነን አይሆንም። ከዚህ አንጻር መንፈሳዊያን የወጣቶችና ጎልማሶች ማህበራት ህብረት የቤተ ክርስቲያን መዋቅር በመከተል ዘርፈ ብዙ ስራ እንደሚሰራ ተነገረን።
ዋና የተመሰረትንበትም ዓላማም የኢትዮጵያ ኦርቶዶክስ ተዋሕዶ ዶግማዋን፣ ቀኖናዋን፣ ስርዓቷን ሁሉንም ነገር ለማስጠበቅ እኛም ደግሞ ከዛ ስርዓት ፍጹም ላንወጣ የማንወጣበትንም አሰራር ተከትለን ለመስራት ነው ይሄንን ስርዓት የያዝነውና የቤተ ክርስቲያኗ አንድ አካል ነን። የቤተ ክርስቲያኗ መዋቅርም ነን። ምናልባትም የሰንበት ትምህርት ቤት የራሱ ድርሻዎች አሉት። ሌሎችም አካላቶችም በካህናትም በቤተ ክህነትም አካባቢም ያሉም አሉ። እኛም ደግሞ በሰንበት ትምህርት ቤትም በተለያየ አካልም ያሉ እዛ አካላቶች ውስጥ የሌሉ ወጣቶች ተሰብስበን የመሰረት ነው መዋቅር ነውና የምንሰራቸው እያንዳንዱ ተግባራቶች መዋቅሩን በተመለከተ መልኩ ነው። ለምሳሌ አደባባይ በዓላቶችን በምናከብርበት ጊዜ ቅድስት ቤተክርስቲያን ያስቀመጠቻቸው ስርዓቶች አሉ። እነዛን ስርዓቶች በመከተል ምንም እነዛ ስርዓቶች ሳይጣሱ እኛ ማድረግ የምንችለው እዛ ጋር ቆመን እኛ ወረብ ላናቀርብ እንችላለን። ገብተን ቤተ መቅደስ ላንቀድስ እንችላለን። ሌሎች ተግባራቶችን ላንሰራ እንችላለን። ያ ማለት ደግሞ የስርዓተ የቅድስት ቤተክርስቲያን ስራ እነሱ ናቸው ብቻ ብሎ ደግሞ አይታሰብም። እንደ ወጣቱ በስርዓተ ቅዳሴም እንደምናውቀው ይበል ካህን ይበል ሕዝቡ ተብሎ ስርዓት የተሰራላት ቤተክርስቲያን ስለሆነች ከቤተ ክርስቲያኗ መዋቅር አንድም ውጭ የምንንቀሳቀሰው ነገር የለም። ሁሉን ነገር ከአባቶች ትእዛዛቶችን ተቀብለን ከአባቶችን መመሪያዎችን ተቀብለን አንድን ነገር ከመፈጸማችን ወደ ተግባር ከመግባታችን በፊት የቤተ ክርስቲያኗን ጥያቄ የአባቶችንም ጸሎት ጠይቀን የምንንቀሳቀስና በውስጧ መዋቅር ውስጥ ባለው እንቅስቃሴ ነው የምንንቀሳቀሰው ማለት ነው።
ማህበሩ በአዲስ አበባ 11 ክፍለ ከተማ ከ550 ሺህ በላይ ኦርቶዶክሳውያን አቅፎ በመያዝ ከጥምቀት ስራ ውጪ ወጣቱን ከአልባሌ ቦታ የማራቅ የስብከተ ወንጌል እንዲስፋፋ በማድረግ ሰፊ እንቅስቃሴ እያደረገ ይገኛል። በተጨማሪም በአንዳንድ ክልል ከተሞች የተለያዩ መንፈሳዊ ስራ ሲሰራ ይስተዋላል።
ህብረቱ አዲስ አበባ ላይ ብቻ አይደለም ስራ የሚሰራው፣ ወደ ክፍለ ሀገርም ላይ ብዙ ስራዎች ይሰራል። ብዙ ቦታዎች ላይ ያሉ አሁን ቁልቢ ላይ በስብከተ ወንጌል ዙሪያ ብዙ ነገር ሰርቷል። እንደውም አሁን ላይ ጥሩ መሻሻሎች ታይተዋል እና እነዚህ መሻሻሎች ከመምጣታቸው በፊት እዚህ ህብረት ላይ የነበሩ ልጆች ናቸው ከዚህ በፊት በስብከተ ወንጌል ዙሪያ ብዙ ነገር ብዙ እንቅስቃሴ አድርገው አሁን የነበረው ነገር ያው እንዲመጣ አሁን በፊት አይተሹ ከሆነ ለበዓል ወቅት የሚደረጉ የነበሩ ነገሮች ምናምን በአሁኑ ብዙም የሉም እና ከዚህ ቀደም ብሎ የዚሁ አካባቢ ወጣቶች ይህንን ነገር ለማጥፋት በጣም በስብከተ ወንጌል ዙሪያ ብዙ ነገር ሰርተዋል። ይህ ህብረት ላይ ያሉ ልጆች ማለት ነው። ከዚህ ባሻገር ደግሞ በጅማ በኩል ከነ ደጆች ሻይዘጉ ጋር በሚንቀሳቀሱት እንቅስቃሴ ላይ የእኛም ልጆች አብረው እያገዙ እዛም ላይ ብዙ የተሰሩ ነገሮች አሉ። ወደ ወንጪ ብትሄጂ ወንጪ ቂርቆስ አካባቢ ገብርኤል ገዳም አለ። እዛ አካባቢ እንደዚህ ብዙ ቤተክርስቲያን እስከ ማሰራት ምንም እስከ መባል ድረስ የደረሱበት ሁኔታዎች አሉ እና ብዙ እንቅስቃሴዎች አሉ ወደ ክፍለ ሀገር ላይ ማለት ነው። ወደ አዲስ አበባ ስንመለስ ደግሞ ከምንጣፍ ማንጠፍ ባንዲራ ከመስቀል ባሻገር ደግሞ በስብከተ ወንጌል ዙሪያ ይሄ ህብረት ብዙ ነገር ሰርቷል። በየአጥቢያው ያን የነበረውን የጉባኤ የሚያዘጋጅ ስብከተ ወንጌል ለህዝቡ እንዲደርስ ሲያደርግ የነበረ ማህበር ነው። ከየአጥቢያ ሰንበት ትምህርት ቤቶች ጋር ከአካባቢ ምዕመን ጋር በመተባበር ስብከተ ወንጌል እንዲስፋፋ በጣም ከፍተኛ ድርሻውን ተወጥቷል። ከዚህ ባሻገር ደግሞ አጽራረ ቤተክርስቲያኖች ቤተክርስቲያናችን ላይ ሊያደርጉ በነበረው ነገር ላይ ምናልባት እንደምታውቁት ብዙ መስዋዕትነት ከፍሎ እነዚህን ሰዎች ገለል የተደረጉበትም ሁኔታ ውሳኔ ሲኖዶስ ውሳኔ እንዲወስንባቸው የተደረጉም አለ። ያው አጥጋቢ ነው ብለን ባናምንም ማለት ነው። ብዙ የተደረጉ ነገሮች አሉ። ይሄ ህብረት ለቤተ ክርስቲያን ሲባል ያው ብዙ ነገሮችን እየተጋፈጠ አሁን ድረስ ያለ ህብረት ነው።
እነዚህ በማህበር ውስጥ የሚገኙት ኦርቶዶክሳውያን ከብዙ ዓለማዊ ተግዳሮቶችና ፈተናዎች መሀል ራሳቸውን በማውጣት በመንፈሳዊ ቀናኢነት ለሃይማኖታዊ በዓላት በድምቀት መከበር ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውንና እውቀታቸውን በመለገስ የሚመሰገን ተግባር እየፈጸሙ ይገኛሉ። ይህ ማህበር ቤተክርስቲያኗ የሚያጋጥሟትንም ተግዳሮቶች በመቅረፍ ረገድ ከአባቶች ጋር ዘርፈ ብዙ ስራ መስራትም ችሏል።
በክፍለ ከተማ ደረጃ በ11ዱም ክፍለ ከተማዎች ላይ ተወካዮች አሉ። በአዲስ አበባ በ11ዱም ክፍለ ከተሞች ላይ ያው ከ10 ነበሩ። አንድ አሁን የተጨመረውን ክፍለ ከተማ ጨምሮ ማህበራቶች አሉ። በየአካባቢዎቹ ላይ እነሱ እየተዘጋጁ ማለት እየተነጋገሩ የክፍለ ከተማ ኃላፊዎች አሉ በየክፍለ ከተማው ላይ ማለት ነው። እነሱ አጥቢያ ድረስ እየወረዱ ማህበራቶች ጋር እየተነጋገሩ እንደ አጥቢያም እንደ ክፍለ ከተማም እየተንቀሳቀሱ ነው ያለው። በስብከተ ወንጌሉ አሁን እዚህ በጥምቀት ጉዳይም ብዙ ጊዜ አይታችሁ ከሆነ ጥምቀት ላይ ያው እንደምናውቀው አንድ ታቦት ማደሪያ ላይ ብዙ ደብራቶች ስላሉ በህብረት ነው ሁሉ ነገር እየሰሩ ያሉት። አሁን በየአጥቢያው ላይ እየተሰራ ያለው ማለት ነው። አሁን ከተማችን ላይ የምታያቸው ውበቶች አሁንም ተጀምረዋል፣ እየተሰሩ ነው። ብዙ ቦታዎች ላይ እንቅስቃሴዎች እየተደረጉ ነው። እነዚህ ነገሮችን የምታያቸው ነገሮች በሙሉ በዚህ ህብረት የሚሰሩ ነው። በዚህ ህብረት ወጣቶች የሚሰሩ ስራዎች ናቸው።
የኛ ህብረት እንደሚታወቀው ብዙ ከአደባባይ በዓላቶች እንዲሁም ከቤተ ክርስቲያን ጋር የምንሰራቸው ስራዎች ብዙ ናቸው። ከነዛም ደግሞ አሁን እንዳነሳሻቸው የቤተ ክርስቲያን ችግር ብለን የምናነሳቸው ከተለያዩ በቤተ ክርስቲያን ስር ሆኖ የሚመስሉ ብዙ አጽራረ ቤተ ክርስቲያንን የሚያካሂዱ ሰዎች አሉና ወይም ግለሰቦች፣ እነዛን ግለሰቦች ከቤተ ክርስቲያን ከአባቶች ጋር በመሆን ከአባቶች ጋር በመነጋገር ስርዓተ ቤተ ክርስቲያንን በጠበቀ መልኩ ያንን የማስከበር ብዙ ስራዎች ተሰርተዋልና ተሐድሶ ብለው የተለያዩ ነገሮችን እያነሱ የሚሰሩ ስራዎችን በዋናነት በግንባር ቀደምነት የተለያዩ መረጃዎችን በመያዝ ለአባቶች በማቅረብ ቤተ ክርስቲያኗ ውሳኔ እንድታሳልፍባቸው በጣም ብዙ የተሰሩ ስራዎች አሉ። በተመሳሳይም ደግሞ ከተለያዩ አካላቶች የሚደርሱ ትንኮሳዎች ይኖሩባታል፣ በደሎች ይኖሩባታል። እነዛንም በደሎች ከቤተ ክርስቲያን ጋር በመሆን የሚስተካከሉበትን ብዙ ስራዎችን ሰርተናል ማለት ነው። በተመሳሳይ መልኩም ደግሞ እንደ ወጣት እንደ ልጅነት የተለያዩ በደሎች በሚደርሱበት ጊዜ ቤተ ክርስቲያኗ ውስጥ ሆነው የቀኖና የተለያየ ችግር እንኳን ባይኖርባቸውም ነገር ግን የቤተ ክርስቲያኗን ሕልውና የሚያስደፍር፣ ቤተ ክርስቲያኗን ክብሯን ዝቅ የሚያደርግ ተግባራት የሚፈጽሙ ቤተ ክርስቲያኗ ውስጥ ያሉትንም እንደ ልጅነት መንፈስ በመነጋገር፣ በመከታተል፣ ጫናን በማሳደር እነዛም አካላቶች ላይ ማስተካከያዎች እንዲሰጡ ያደረግናቸው ብዙ ስራዎች የቅርብ ጊዜ ምስክሮች ናቸውና ቤተ ክርስቲያንን የሚነካ ነገር፣ ቤተ ክርስቲያንን የሚገዳደር ነገር ላይ በሙሉ ገብተን ብዙ ስራዎችን ሰርተናል። አንዳንድ አስተዳደራዊ በደል እንደደረሰባቸው የሚነግሩን አባቶችም ሌሎች አካላቶችም አሉ። ከእነሱም ጎን በመሆን ትክክለኛውን ነገርን በማጣራት የእነሱንም በደል ፍርድ እንዳይጓደል፣ ምክንያቱም ቅድስት ቤተ ክርስቲያን ለሁሉም እኩል ነች። ስለዚህ የሚደርሱትን በደሎች በሙሉ እንደ ልጅነት ስርዓተ ቤተ ክርስቲያንን በጠበቀ መልኩ እነዛ አስተዳደራዊ በደሎችንም ቅድም ያልኩሽ የተሃድሶዎችንም ሌሎችንም ነገሮችም በማስተካከል ከቤተ ክርስቲያን ጋር ሆነን ብዙ ችግሮችን ፈተናል ብለን እናምናለን።
ከጥቂት ዓመታት በፊት ወደዚህ ማህበር እንደተቀላቀሉ የነገሩን በንፋስ ስልክ ላፍቶና በአቃቂ ቃሊቲ ክፍለ ከተማ የሚኖሩ ወጣቶች በአሁኑ ወቅት በአካባቢያቸው የሚኖሩ ወጣቶች ላይ ዘርፈ ብዙ ስራ እየሰሩ እንደሚገኙ አነሱ።
ያው በእኛ ክፍለ ከተማ ላይ እንደ ህብረት ከላይ የሚወርድልንን ሁሉንም ነገር እናደርጋለን። በጎ ስራዎችን እንዳለ ስለምንሰራ በተለይ አደባባይ በዓላትን በደንብ በማጠንከር ያው አይደለም እናንተ ያው ሙሉ የኢትዮጵያ ሕዝብም ሁሉም ስለሚያውቀው በዚህ የዚህ እምነት ተከታይም ሁሉም ስለሚያውቁት በደንብ የአደባባይ በዓላትን ይከበራል፣ በደንብ ይሰራል። ወጣቶችን ሰብስበው ወደ መልካም ዓላማ ወደ በጎ ዓላማ እንዲሄዱ ያደርጋል። ያው ለቅን ስራና ለበጎ ስራ ሁሉ የሚጠበቅብንን እንደኛም እንደ ክፍለ ከተማም እንደ ህብረቱም እየሰራ ነው ያለው።
ወደ ማህበሩ እርግጥ ብዙ ታሪክ አለው። የ12ኛ ክፍል ተማሪዎች በነበርንበት ጊዜ ማህበራችን፣ እኔ የመጣሁበት ማህበር ማህበረ ዲሜጥሮስ ዘጃቴ ይባላል። በደራርቱ ቱሉ preparatory ትምህርት ቤት ውስጥ ስንማር የጉባኤ ነበረን፣ የተማሪዎች ጉባኤ በጃቲ መካነ ሕይወት ቅድስት ኪዳነ ምሕረት ቤተክርስቲያን ውስጥ የሚከናወን ጉባኤ ነበረ እና ይሄ ጉባኤ እኛ ወደ ዩኒቨርሲቲ ልንገባ ሲሆን ብዙ ያፈራናቸው ጓደኛማቾች ነበርን። አብረን ወንጌል የምንማር፣ አብረን የምንዘምር፣ በተለያየ በዓላት ላይ አብረን የምናጅብ የተለያዩ ጓደኞች ሆነን ነበረ። በዚህ ምክንያት ወደ ዩኒቨርሲቲና ወደ ከፍተኛ የትምህርት ተቋማት ስንገባ መለያየት እንዳይኖር ይህንን መለያየት ወደ አንድ ማምጣት አለብን፣ ባለንበት ቦታ ሆነን ህብረቱ እንዲቀጥል ማህበራችን እንዲቀጥል ሰፊ አስተዋጽኦ መደረግ አለበት በሚል እሳቤ ተነስተን ማህበር ማቋቋም አስፈላጊ ሆኖ ስላገኘ ነው። በመጣን ጊዜ እናገለግላለን፣ በሌለን ወቅት ደግሞ ባፈራናቸው ተተኪዎቻችን እንዲገለገል እያደረግን የገቢ የሚጠበቅብንን መዋጮ ከዩኒቨርሲቲም ካለንበት የትምህርት ተቋም በማዋጣት ማህበሩ በዚህ ሁኔታ 2007 እና 2006 ዓመተ ምህረት ላይ እንዲቋቋም ሆኖ በዛ ውስጥ ነው አሁን እያገለገልን ያለነውና ከመስራቾቹ መካከል አንዱ እኔ ነኝ፣ አካባቢያችን ላይ ባለው በዚህ ማህበር ማለት ነው።
እኔ ወደዚህ ህብረት ከተቀላቀልኩ ወደ 5-6 ዓመት ይሆነኛል። እንዲሁም ከመጠንከሩ በፊትም እንደዚሁም እኛ በውስጥ ለውስጥ እንሰራለን ተጋግዘን ማለት ነው። ነገር ግን ህብረቱ ያው እኛ ወደዚህ የመጣንበትም ዓላማ ቅን ነገር ይዞ ስለተነሳ ነው። መልካም ነገር ይዞ ስለተነሳ ወደ ህብረቱ ለመግባት ችለናል። መቼስ ለበጎ ስራ ሲጠራ ማንም እምቢ እንደማይል እናንተም ታውቃላችሁና ለበጎ ስራ እስከተጠራን ጊዜ መጥተናል። ያው ቤተክርስቲያን ደግሞ በአንድ እጅ አታጨበጭብም፣ በሁለት እጅ ስለሆነ የሚጨበጨበውም እኛም ደግሞ ያው ከአንድ ብቻ ለብቻ ከመሆን በአንድነት ሆነን በጎ ስራ እንስራ፣ ወጣትን እንመልስ፣ የወደቀን እናንሳ፣ የአደባባይ በዓላትን እናሳምር። ያለ ወጣት ደግሞ ቤተክርስቲያን ያው ባዶ ናት ማለት ነው እና ወጣቶች ሲኖሩ ቤተክርስቲያን ስለምጠነክር የቤተክርስቲያንን መከታም ከአባቶች ይበልጥ ቀጥሎ ወጣቶች ናቸው ብለን ስለምናስብ ያው እነሱም ይሄንን በጎ ሀሳብ አነሱ። እኛ ደግሞ ተቀብለን እኔም ብቻ አይደለሁም፣ በእኛ ክፍለ ከተማ ብዙዎች አሉ። ከክፍለ ከተማው በታች ደግሞ ብዙ ማህበራቶች አሉ። በቁጥር ይሄ ነው ለማለት እንኳን ላፍቶ ትልቅ ክፍለ ከተማም ስለሆነ ይታወቃልና እነዛ ሁሉ እንግዲህ ይሄን site ተስማምተው accept አድርገው ገብተው እንግዲህ አብረን እየሰራ ነው።
እኔ የመጣሁበት ክፍለ ከተማ አቃቂ ቃሊቲ ክፍለ ከተማ ነው።
በወጣቶች በጣም ሰፊ የቤተክርስቲያን ስራዎች እንዲሰሩ አድርገናል። ከነዚህ መካከል ነዳያንን የማብላት፣ ነዳያንን የማገዝ ስራዎች እንዲሰሩ አድርገናል። በተለያየ ሁኔታ የወጣቶች ጉባኤ በማዘጋጀት ወጣቱ በስነ ምግባርና በሃይማኖት እንዲታነጽ የማድረግ ሰፊ ስራዎችን እየሰራን እንገኛለን። ከተለያዩ የቤተክርስቲያን አካላት ጋር በመነጋገር ቅን የቤተክርስቲያን አባቶቻችንን በማናገር እነሱም ለጉዳዩ ጥሩ የሆነ ምላሽ በመስጠት እያገዙን ሰፊ ስራ እየሰራን የምንገኘው። ከዛ በተጨማሪ የቤተክርስቲያናት የተለያዩ ጉባኤዎች በየአብያተ ክርስቲያናቱ ዓመታዊም ወርሃዊም ክብረ በዓሎች ይዘጋጃሉ። እነዛን የሚዘጋጁ ክብረ በዓላት ደግሞ በማገዝ አብሮ የበዓሉ ድምቀት በመሆን ነጋሪት በመያዝ መለከት በመያዝ በዓሉ በከበረ በደመቀ ሁኔታ እንዲከበር ሰፊ ስራዎች እየሰራን የምንገኘው። ከዚህ በተጨማሪ የገጠር አብያተ ክርስቲያናት ምንም የሌላቸው በአቅም የደከሙ አብያተ ክርስቲያናትን ማገዝ መርዳት ሰፊ ስራችን አድርገን በዚህም የተወሰኑ አብያተ ክርስቲያናት እንዲረዱ አድርገናል። ከዚህም በተጨማሪ ከአብያተ ክርስቲያናቱ ጋር በቀጥታ በመነጋገር እዛ ባለው ሰበካ ኮሚቴ ወይም በሚተዳደርበት የመተዳደሪያ የሚያስተዳድረው አካል ጋር በመነጋገር ቤተክርስቲያናቱ ቀጣይነት ያለው ገቢ እንዲያገኙ በማድረግ ራሳቸውን እንዲችሉ ቢያንስ ቅዳሴ እንኳን እንዲቀደስ እዛ ቦታ ላይ የማድረግ ሰፊ ስራ ነው የሰራ ነው። ከዚህ በተጨማሪ በየአብያተ ክርስቲያናቱ ጸበልተኛ ሆነው የተቀመጡ ሰዎች አሉ። በተለያየ ጊዜ እነሱን ሄዶ በመርዳት በማገዝ አይዟችሁ እያልን በማጽናናት ከእነሱም ጋር ሰፊ ጊዜ እናሳልፋለን። በተጨማሪ አውደ ዓመት በዓል ሲመጣ ደጋፊ፣ ረዳት፣ አጋዥ የሌላቸውን ወገኖቻችን ጋር በዓሉን አብረን በማሳለፍ ጥሩ ጊዜ እየሰራ እንገኛለን። ወጣቱ በሃይማኖት እንዲታነጽ እንዲቀረጽ ደግሞ በተዋረድ አንዳንድ ቀን እንዳልነው ወጣቶች ጉባኤን በማዘጋጀት እንደገና ቀጣይነት ባለው መልኩ ማወቅ አለባቸው ብለን የምናስበውን ሀሳብ እንዲረዱ በማድረግ የተሻለ ግንዛቤ እንዲኖር የማድረግ ሰፊ ስራ እየተሰራ ይገኛል ማለት ነው።
ዮሐንስ ዮሐንስ ሄደ ዮርዳኖስ፣ ዮሐንስ ዮሐንስ ሄደ ዮርዳኖስ።
በዚህ ማህበር መታቀፋቸው ቅድስት ቤተክርስቲያን ከልጆቿ ከምትጠብቀው በጥቂቱ በመፈጸም ብዙ በረከት እንዳገኙ ማጫወት ነው።
እንደ ወጣት እንደ አንድ እንደ ቤተክርስቲያን ልጅነቴ ያገዘኝ ነገር ለቤተክርስቲያን መከታ እየሆንን ይመስለኛል። መከታነት አንድ ነገር ሲፈጠር አንድ ነገር ኮሽ ሲል ያው ወጣት ነው አይደል የሚጋፈጠው፣ እንደዛ ሁሉ በዛ በዛ እየሰጠን ነው ብለን እናስባለን። ሲቀጥል ደግሞ እኔ ያገኘሁት ጥቅምም ብዙ እውቀቶች ማነስ ይኖር ነበረ በግል ስትሆኝ፣ በህብረት ደግሞ ብዙ የእውቀት መብዛትን አግኝተናል። በዝማሬውም እንደዛው፣ በትምህርቱም እንደዛው፣ በያው በድቁናውም እንደዛው ብዙ ብዙ ነገሮችን አግኝተናልና ብዙ ጥቅም እያስገኘ ነው ብዬ አስባለሁ።
አብዛኛው ወጣት በአሁኑ ሰዓት በአጓጉል ሱሶች ውስጥ እንዳለ የሚታይ ሀቅ ነው። እንደ ማህበራት ይሄንን ለመቅረፍ ሰፊ እንቅስቃሴ ለማድረግ በእቅድ ላይ የምንገኝበትና በሰራናቸውም ጥቂት ስራዎች ከዚህ አይነት ሀሳብ የተመለሱ ሰዎች ያሉ መሆኑን ለማስረዳት እፈልጋለሁ። ይህንን ማህበራት በተለያየ ወቅት በምናዘጋጃቸው መንፈሳዊ ጉባኤዎች ላይ ከዚህ ሱስ ለመውጣት እስካሁን እያሰቡ ያሉ የወጡም ደግሞ ሰዎች አሉ። ስለዚህ ፋይዳው በጣም የጎላና እዚህ ግባ ብለን ብቻ የማንጠቅሰው ሰፊ የሆነ አመለካከት የአስተሳሰብ ለውጥ ማምጣት ተችሏል። ከዚህ በተጨማሪ እዚህ ጋር ማስረዳት የምፈልገው ነገር እኔ በእኛ ትልቁ የግዛት ጊዜ ይሄ ሀሳባችን፣ አይምሮአችን፣ አመለካከታችን የተገዛበት ጊዜ ነው ብዬ የማስበው። ምዕራባውያን ባመጡብን ሴራ ሰፊ የሆነ የማንወጣበት ክፉ ነገር ውስጥ እየገባን ያለ ይመስለኛል እና ከዚህም አንጻር ወጣት ማህበሩ ወጣቶች ህብረቱ ሰፊ አጀንዳ ቀርጾ እየተንቀሳቀሰ ነው የሚገኘው። Social media ን ለቤተ ክርስቲያኔ በሚል አስተሳሰብ ሰዎች social media ላይ ጥላቻን፣ የተለያየ ጠብን ከሚዘሩ social media ውን ለበጎ መንፈሳዊ ዓላማ ለመዋል ሰፊ ጥረት እያደረግንም ሁሉ እንገኛለን ማለት ነው።
ከዛም በላይ ነው እኔ ብዬ የማስበው። እንደኔ አንደኛ እንደ ራሴም እንዳለሁበት ክፍለ ከተማም እንደ ታች እንዳለሁበትም ደግሞ እንደ ማህበሩ በደንብ እየሰራ ነው። ለምን ብትኝ ብዙ ለምሳሌ የወደቁ ወጣቶች የሚባሉት ለምሳሌ በጫት በብዙ በሱስ የተጠቁ ወጣቶችን አሉ። እነሱን እየጠራ ይሄ ህብረት እንደውም ከላይ ያለው አብይ ኮሚቴ እየለቀቀ እነሱን እናንተ ትችላላችሁ እያለ ቀስ በቀስ የእግዚአብሔር ፍቅር ገብቷቸው እንትን እንዲል፣ ያ ደግሞ የሚሆነው በትምህርት ነው። ስለሆነ በትምህርት ብዙ ነገር እየሰጠ እያበረታታ ቦታም እየለቀቀ እናንተ አላችሁ፣ እናንተ ናችሁ፣ እናንተ እንዲህ ናችሁ እያለ ለብዙዎቹ ቦታ እየሰጠ፣ እንግዲህ በብዛት አንቺም ጠለቅ ብለሽ ካወቅሽው ብዙዎቹ ወጣቶች ናቸው። እነዚህ ወጣቶች ደግሞ ከእንደዚህ አይነት ነገር የነበረበት ሰው ስላለ ያው ከዛ አንጻር በደንብ ጥቅም አስገኝቷል።
ቤተክርስቲያናችን ሰፊ የሆነ ችግር የተጋፈጠችበት ጊዜ ነው የምትገኘው። ከምንም ጊዜ በላይ የወጣቱ ተሳትፎ በአሁኑ ሰዓት በጣም አስፈላጊ የሆነበት ጊዜ ላይ ነው የምንገኘው። የወጣቱ ተሳትፎ ምን አይነት መልክ መያዝ አለበት የሚለውን ማሰብ ያስፈልጋል። የመጀመሪያው ወጣቱ ወጣትነት መንፈሳዊነትና ስሜታዊነት የማያጠቃው፣ በአመክንዮ በምክንያት የሚመራ፣ አባቶቹን የሚያውቅ፣ አባቶቻችን ጨለማውን የቤተ ክርስቲያን ክፉ ጊዜ በቤተ ክርስቲያን ላይ የደረሰውን ክፉ ዘመን ወይም ለቤተ ክርስቲያን ክፉ የነበረውን ዘመን እንዴት እንዳለፉት የሚያውቅ ትውልድ ማፍራት አሁን የወጣቱ ትልቅ አጀንዳና ሀሳብ ነው የሚሆነው። በሰከነ መንፈስ በተረጋጋ አእምሮ ለሀገርም ለወገንም ለሕዝብም ለቤተ ክርስቲያንም የሚበጅ አጀንዳ ይዞ መንቀሳቀስ በዚህ ሰዓት በጣም ያስፈልገናል። ስለዚህ ስሜታዊነት ሳይሆን እውን መንፈሳዊነቱ ሊገዛን ያስፈልጋልና ከኛ በላይ ያሉ አባቶቻችንን የሚሉንን መስማት የሚነገረንን ማክበር እጅግ በጣም አስፈላጊ ነው። ስለዚህ ወጣቱ በሰከነ መንፈስ በተረጋጋ አእምሮ ጥያቄውን እንዲጠይቅ፣ ከመንግስት ጋርም ያለውን ሁኔታ በሰከነ መንፈስ የሚግባባበት መድረክ እንዲፈጠር፣ የመረጋጋት በንግግር የሚፈታ ጉዳዮችን በንግግር ለመፍታት ወጣቱ ሰፊ ጥረት ማድረግ እንዳለበት እናምናለን። ስለዚህ ከስሜታዊነት የጸዳ፣ በመንፈሳዊነት የሚያምን፣ አባቶቹን የሚያውቅ፣ ቤተክርስቲያን የመጣችበትን ጎዳና የሚረዳ ትውልድ ማፍራት ይጠበቅብናል ማለት ነው። ስለዚህ የሚያመዛዝን ጭንቅላት፣ የተመዛዘነ ሀሳብ ይዞ የሚወጣ ትውልድ በጣም አስፈላጊ ስለሆነ ወጣቱን በዚህ ልክ ለመስራት በዚህ ልክ እንድንሰራ ሰፊ ጥረት እያደረግን እንገኛለን። እርግጥ ነው የሃይማኖት ጉዳይ ያሳሳል፣ ሴንሲቲቭ ጉዳይ ነው። ቢሆንም ግን አባቶቻችንን ደግሞ ማየት ያስፈልጋል። ከዚህ በከፋ ዘመን ውስጥ ቤተክርስቲያን ስታልፍ እንዴት ነው ያለፉት የሚለውን ደግሞ መርምሮ መረዳት ያስፈልጋልና በዚህ ልክ የተቃኘ ወጣት ለመፍጠር ጥረት እያደረግን ነው የምንገኘው። እንደ አጀንዳ የያዝናቸው ጉዳዮችም ናቸው።
የጥምቀት በዓል በአማረ መልኩ እንዲከበር ከቤተ ክርስቲያን አባቶች ጀምሮ በተዋረድ ሁሉም ኦርቶዶክሳዊ የበኩሉን ይወጣል። ከዚህም አንጻር የዘንድሮ የጥምቀት በዓል በየክፍለ ከተማው በደመቀ ሁኔታ ተከብሮ እንዲያልፍ ሰፊ ስራ መሰራት ተችሏል።
በዋናነት የእኛም ህብረት በአደባባይ በዓላቶች ላይ የመስቀልንም የጥምቀትንም በዓል ብዙ በማስተባበር ድጋፍ በማድረግ አደባባዮቹን በማስዋብ ሰፊ ስራዎች ይሰራሉ። አሁንም እንደ አዲስ አበባ ከተማችንን በምናይ ሰዓት ብዙ የአደባባይ ስራዎችን በማከናወን፣ የጥምቀት ማክበሪያ ቦታዎቻችንን በማጽዳት፣ ወጣቶቻችንንም የበለጠ በማዘጋጀት ከየትኛውም ጊዜ በበለጠ፣ ምክንያቱም በአሁን ሰዓት የቅድስት ቤተክርስቲያናችን ፈተና እየበዛ ያለበት፣ ምናልባትም ከግለሰብ እስከ መንግስት አካል ድረስ ያላትን ክብር፣ የነበራትን የሀገር ውለታ፣ የተለያዩ ሁኔታዎችን በመዘንጋት ብዙ ፈተናዎችንና ብዙ ተግዳሮቶችን የሚጣልበት፣ ትላንት ከትላንት ወዲያ ይቺ ቅድስት ቤተክርስቲያን ቀና ብሎ የሚያያት ባልነበረበት ሰዓት ብዙ ነገሮችን ታግሳ ብዙ ነገሮችን ለሀገር የሰራች ቤተክርስቲያን ናትና አሁን ላይ ብዙ የሚነሱባት ነገሮች አሉ። ይህንን የጥምቀት በዓል ደግሞ የበለጠ እናትነቷን የምትገልጽበት፣ ለሀገር ብዙ ነገር ያበረከተችበትን ተግባራቶች በሙሉ በየአደባባዮቻችን የምንገልጽበት፣ እንደ ኦርቶዶክስ ደግሞ ፍጹም እንደኛ የአደባባይ በዓላቶች ላይ አንድም ቀን ሌሎች የሚሰጉ ምን የሚሉ ነገሮች የሉም እና ታቦታችንን አክብረን ወጣቱ ተዘጋጅቶ እንደ ወጣት የምናዘጋጃቸውን ቲሸርቶች እንደየክፍለ ከተማ በሙሉ እንዲዘጋጁ አድርገን ምንጣፎቻችንን ሁሉንም ነገሮች አዘጋጅተን በዓላችንን በደመቀ ፍጹም ሰላማዊ በሆነ ዓለምም የሚማረክበት፣ እኛ ቅድስት ቤተክርስቲያን እነዚህን ሁሉ በዓላቶች ስታደርግ ለቱሪዝም መስህብ ብቻ ሳይሆን ዓለምም አይቶ ተስቦ ወደዚህ እምነት የሚመጣበትን ሁኔታዎች የሚሰብኩ የተለያዩ ስራዎችን ሰርተናልና በተለያዩ አደባባዮች ላይ ከወትሮ የተለዩ አስተማሪ የሚሆኑ ቤተክርስቲያናችንን የሚገልጹ ቀዳሚነቷን ለሀገር ባለውለታነቷን የሚያሳዩ ብዙ ነገሮችን ሰርተናል። መንገዶቻችንን በማጽዳት ላይ እንገኛለን። ጥምቀተ ባህሮቻችንን ሁሉ አጽድተን ጨርሰናል። በሚቀጥለው ደግሞ ምንጣፎቻችንን ይዘን እንደሌላው ጊዜ አባቶቻችንን አክብረን በዓላችንን በሰላማዊ መንገድ ለማክበር ዝግጅታችንን አጠናቀናል ማለት ነው።
በዘንድሮ ከዚህ በፊትም ታውቁታላችሁ። አሁን ላይም ደግሞ ይበልጥ ይበልጥ ተሰርቷል። አንደኛ በጸጥታው ላይ ትልቅ ነገር የተሰራ ነው። በጸጥታው ነገር ላይ ካለው ከመንግስት አካል ጋር ብዙ ነገር በንግግር በውይይት ብዙ ነገር የተሰራ ነው ያለው። ይበልጥ ደግሞ በዓሉ አሁንም እንዲያምር ከዚህ በላይ ደግሞ እንዲደምቅ ከዚህ በላይ እንዲደምቅ እንዲያምር ደግሞ ብዙ ነገሮችንም ተሰርቷል። ለምሳሌ ማስዋቡ ሊሆን ይችላል። ማስዋቡ ይህ በዓል በዩኔስኮ ላይ እንደተመዘገበ እናውቃለን እና ከዛም በላይ ማስዋብን ቤተክርስቲያን እውነት ቤተክርስቲያን መሆኗን ማሳየትን ዶግማዋንም ትውፊቷንም ስርዓቷንም ሁሉንም ቀኖናንም ጨምሮ ለማሳየት ብዙ ነገርን እየተሰራ ነው። አሁንም ቢሆን የሚሰሩ ስራዎችንም በአማረ መልኩ እንዲሰራ ታቦቶቻችንም በሰላም ወጥተው በሰላም እንዲገቡ ከጸጥታው አካል ጋር ቅድም እንዳልኩሽ የተደረገ ነው። ወጣቶችም እንደዛው በአጠቃላይ በማስዋብ በደንብ ያው ትልቁን ኃላፊነት የሚወስደው ህብረቱ ነው። ይህ ህብረት ስለሆነ ያው እንደዛ ተሰርቷል።
እንደ አቃቂ ቃሊቲ ክፍለ ከተማ በአይነቱ ለየት ያለ እስካሁን ድረስ ያልተሰራ እጅግ በጣም ልዩ የሆነ ትልቅ ስራዎች እየተሰሩ ነው የሚገኘው። ለምሳሌ በአሁኑ ሰዓት ተሰርቷል። ይቅርታ፣ በአሁኑ ሰዓት በጣም በሰፊ ሁኔታ ተሰርቷል። ለአገልግሎት እየወጣ ወይም እየተገለገለበት ነው የሚገኘው ማለት ነው። ያም ምንድነው? የጃቲ ኪዳነ ምሕረት ቤተክርስቲያንን ወደ 700 600 ሺህ ብር በሚፈጅ ወጪ የተገነባ የጃቲ ቤተክርስቲያን ቅርጽ በብረት የተሰራ እጅግ በጣም ለየት ያለ በመኪና የሚሄድ ታቦቱ ታጅቦ የሚሄድበት ማለት ነው፣ ሰረገላው ማለት ነው። ከዛ ላይ የሚሆን የጥምቀት ባህሩም ዲዛይን ታሪካዊ ዳራ ያለው ጥንታዊ ቅርጽ ጥንታዊ አንድምታውን ትርጓሜውን የጠበቀ እጅግ በጣም የተዋበ የታቦት ማክበሪያ ይዞ ወጥቷል ማለት ነው። ምናልባትም በአዲስ አበባ ደረጃ አንደኛ ይሆናል ብለን የምንጠብቀው ትልቅ ፕሮጀክት ነው የተሰራው። ከዚህም በተጨማሪ የጥምቀትን በዓል እንደሚታወቀው በነጋሪት በመለከት ሰፊ የሆነ የቤተክርስቲያን ጥንታዊ ይዘቷን በጠበቀ ሁኔታ እንዲከናወን ታስቦ ነው የተሰራው። ሌላው ከቤተ ክህነት ከክፍለ ከተማው ቤተ ክህነት ጋር በመነጋገር ሰፊ የሚዲያ ሽፋን እንዲኖረውና ከጃን ሜዳ ቀጥሎ ሁለተኛ ቦታ እንዲሆን ወጣቱ በንቃት በስፋት እጅግ በሚያስደንቅ ሁኔታ ልዩ ስራ የተሰራበት ድንቅ የጥምቀት በዓል ነው። ስለዚህ ይህንን በዓል በደመቀ ሁኔታ ለማክበር በደመቀ ሁኔታ እያከበርን እንገኛለን።
የአዲስ አበባ መንፈሳዊያን የወጣቶችና ጎልማሶች ማህበራት ህብረት ከ550 ሺህ በላይ አባላት በአዲስ አበባ ብቻ የያዘ ይሁን እንጂ ወጣቱን ይበልጥ ወደ ቤተ ክርስቲያን በማቅረብ የሴቶችን ተሳትፎ ከማጉላት አንጻርና አንዳንድ ተግዳሮቶች እንዳሉበት የተነሳ ሲሆን ይህንን በመቅረፍ በቀጣይ ዘርፈ ብዙ ስራ ለመስራት እንደሚታሰብ ያነሱልናል።
እንደሚታወቀው የኛ ህብረት ሲመሰረት አብዛኛው ወጣት በቤተ ክርስቲያን ቅጥር ግቢ ውስጥ ካለ አደረጃጀት ወጣ ብሎ ያለው ወጣት ነው የሚገኘው። ያ ስንል በሰንበት ትምህርት ቤትም ያልታቀፈ በሌሎችም አደረጃጀቶች ላይ የሌለ ነገር ግን አሁን ባነሳሻቸው ደረጃዎች ላይ የተመሰረተ ወጣት ነው እና ያለው ምንጣፍ ጣጣፊ ተሸካሚውን ሁሉንም ብናየው ኦርቶዶክሳዊ አሁን ባነሳሻቸው በተለያዩ ሱሶች በተለያዩ ቦታዎች ላይ ይገኛል ተብሎ የሚነሱ ነገሮች አሉና መጀመሪያ መነሻችንም እኛም ራሳችንም ከእንደነዚህ አይነት ነገሮች ውስጥ ወጥተን በቅድስት ቤተክርስቲያን ብዙ ነገሮችን አስተካክለን እያገለገልን ያለንባቸው ሁኔታዎች አሉና የተነሱት ነገሮች ትክክል ናቸው። ግን አንዳንዴ ደግሞ ምን አለ መሰለሽ ኦርቶዶክስ ቤተክርስቲያን ወጣቷ በእንደዚህ አይነት መልኩ እንዳለ ወጣቱ እንዳይቀርብም የተለያዩ ነገሮችም የሚነሱ ሀሳቦች አሉ። እውነት አሁን ላይ በሚባለው ደረጃ የኦርቶዶክስ ወጣት በእንደነዚህ አይነት ቦታዎች ናቸው ወይ ስንል አይደለም። ምናልባትም ከስሟም ጋር አያይዘው በሚዲያዎችም በተለያየ አካልም አጽራራ ቤተክርስቲያን የሆኑ አካላቶችም ቅድም እንዳልኩሽ ደግሞ በይበልጥ እኛም ከቤተ ክርስቲያን ውስጥ እንዲወጡ የምናደርጋቸው የተሃድሶ መስመሮችም ብዙ የሚያነሷቸው ነገሮች አሉ። ያ ማለት ግን የለም ማለት አይደለም።
እንደኛም እንደ ዋናነት ዓላማ አድርገን የምንንቀሳቀሰው በእንደነዚህ አይነት ሱሶች ውስጥ ያሉትን፣ ምናልባት በማረሚያ ቤቶች ውስጥም ያሉትን እነዚህ ሁሉ አካላቶች የወንጌል አገልግሎት በስፋት እንዲዳረሳቸውና ወደ አንዲቱ መንገድ መጥተው እነዚህን ሁሉ ስርዓቶች አስተካክለው ኦርቶዶክስ ተዋሕዶ ወጣት ማለት የሚቅም፣ የሚጠጣ፣ የሚያጨስ ሳይሆን ፍጹም በፍጹም ትህትና በፍጹም ልቦና ኦርቶዶክሳዊ ስነ ምግባሩን የሚቀበል፣ የአባቶችን ትእዛዛቶች በሙሉ የሚጠብቅ፣ የሚያከብር ነው። ግን በተለምዶ እነዚህ ስሞች በየጊዜው ስታቲክስ የሚሰራላቸው ነገሮች አይደሉም። አንዴ ስም ይሰጣል። እነዛ ስሞች ይወጡና የተለያየ ማካል ቤተክርስቲያኗንም ስም ለማጠልሸትም እንደኛም ደግሞ እንደ መረጃም የኛንም ልብሰ ተክህኖን በመልበስም ሊሆን ይችላል፣ ማህተቦችንም በማሰርም ሊሆን ይችላል። ኦርቶዶክስን በሚያጠለሽ መልኩ በጣም ዘርፈ ብዙ የሚሰሩ ስራዎች አሉና እነዛን ሁሉ ነገሮች እንዳሉ ቢሆንም እንደ ህብረት ግን ዋነኛ ዓላማችን ነው ሴተኛ አዳሪዎችንም በሱስ ውስጥ ያሉትንም በታራሚነትም ያሉትንም አንድ የኛ አካል ስለሆኑ የህብረቱም ዋና መመስረት አስፈላጊነትም በዚህ ጋራ በመያያዙ የወንጌል አገልግሎት በስፋት እንዲዳረስ አሁን ላይ በየደብሩ የወጣቶች ጉባኤዎች አሉ። ወጣቱ የሚያዘጋጀው፣ ወጣቱ የሚሳተፍባቸው ጉባኤዎች አሉ። እነዛን ጉባኤዎች እንዲሳተፍ በማድረግ በተለያዩ የሰንበት ትምህርት ቤቶች ውስጥ እየገቡ ትምህርት እንዲቀስሙ እየተደረገ ያለባቸው ሁኔታዎች አሉ። የተለያዩ አባቶችንም በማገናኘትም ትምህርቶችን እየወሰዱ አሁን ላይ ደግሞ ብዙ ወጣት መምህራኖችም አሉን። እነዛ ወጣት መምህራኖች በሚገባ ፕሮግራም እየያዙ ተከታታይ ኮርሶችን እየሰጡ አብዛኛው በሚባል ደረጃ ወጣቱ እየተመለሰ ያለበትና ቀጣይም ስራ የሚፈልግ እኛም ደግሞ ዋና ግባችን አድርገን የምንንቀሳቀስበት ተግባር ነው ማለት ነው። እንግዲህ ተግዳሮቶችን ስናይ ወጣት በቅድስት ቤተክርስቲያን የሚደራደር ወጣት አይደለም። በህብረት ውስጥ ያለው የኦርቶዶክስ ተዋሕዶም ወጣትም ለእምነቱ የሚደራደር ወጣት አይደለም። ከአባቶቹ ትእዛዝ በምንም መልኩ ሳይወጣ የአባቶችን ትእዛዝ እየተቀበለ በኃይል፣ በጉልበት፣ በተለያዩ ነገሮች መሄድ ማሸነፍ የሚችላቸውን ነገሮች የቅድስት ቤተክርስቲያንን ስርዓት ተከትሎ የሚሄድ ወጣት ነው። ቅድም እንዳልኩሽ ደግሞ ብዙ አጽራረ ቤተክርስቲያን ትግሎችን፣ የአስተዳደር በደሎችን በቅድስት ቤተክርስቲያኗ ውስጥ ሆኖ ደግሞ በሌላ በግል ጥቅም የሚሳተፉ የተለያዩ ነገሮችን እያጋለጠ ስርዓተ ቤተክርስቲያን እንዲከበር የሚያደርግ ህብረት ነውና በነዛ ሁሉ ሂደቶች ውስጥ ምናልባት ጥቅማቸው የሚቀርባቸው፣ ሁለተኛ ደግሞ በምንፍቅና ውስጥም ሆነው ወይም ደግሞ በተሐድሶ አገልግሎቶች ውስጥም ሆነው በወጣቱ ከፍተኛ ትግል ወደ ዳር የሚወጡ አካላቶች በሙሉ ለህብረቱ ብዙ ይተኛሉ ብለን አናስብም። ከዛም ጋር ተያይዞ የተለያዩ ስሞችን በመስጠት እነዚህ ወጣቶች ናቸው፣ ዱርዬዎች ናቸው፣ ሱሰኞች ናቸው፣ የተለያዩ ነገሮች የሚነሱበት፣ ነገር ግን ፍጹም እዚህ ህብረት ላይ በጣም ብዙ ዶክተሮች ያሉበት፣ በጣም ብዙ የተማሩ አካላቶች ያሉበት፣ በጣም ብዙ ቀናኢ የሆኑ ለስርዓተ ቤተክርስቲያንና ለአንዲት ቤተክርስቲያን አንገታቸውን የሚሰጡ ህብረት ስብስብ ነውና የማሸማቀቅ የተለያዩ ነገሮችን ለመጠቀም የሚደረጉ ሂደቶች አሉ። አንዳንዴም ከፋ ሲልም ደግሞ ከመንግስት አካላቶችም ጋራም በመሆንም ህብረቱ ላይ ጥቃት እንዲደርስ የተለያዩ ነገሮች በመዋቅር አይደለም የተለያየ ነገር ተብሎ የሚነሱ ነገሮች አሉና ተግዳሮቶቹ ቀላል ናቸው ብለን ማለት አንችልም። ነገር ግን ማንኛውንም ነገር መጽደቅም በጭንቅም ስለሆነ ቅድስት ቤተክርስቲያን የሚያስተማረችንም ደግሞ በፈተና በሁሉም ነገር ውስጥ ስርዓተ ቤተክርስቲያንን የምናስከብርባቸው ሂደቶች ስላሉ አሁንም ወደፊትም በሚገባ አድርገን እነዚህ ተግዳሮቶች የሚመጡት ከግል ወይም ህብረቱን ከማጥቃት ብቻ ጎን ሳይሆን ቅድስት ቤተክርስቲያንንም ፈተና ለመሆን የሚመጡ ነገሮች ስለሆኑ እነዛን ከምንኛውም ጊዜ በበለጠ ከቅድስት ቤተክርስቲያን ጎን ቆመን የአባቶቻችን ጸሎትና ቡራኬን ይዘን የሚመጡብንን ተግዳሮቶች በሙሉ እንቋቋማለን ብለን አቅጣጫኛ ማስቀምጠናል ማለት ነው።
የአዲስ አበባ መንፈሳዊያን የወጣቶችና ጎልማሶች ማህበራት ህብረት አባላትና አመራሮች በመጨረሻም ለመላው ኦርቶዶክሳውያንና ለማህበሩ አባላት የእንኳን አደረሳችሁ መልእክት አስተላልፈዋል። የነበረንም ቆይታ በዚሁ ያበቃል። ጣቢያችንም ለመላው የክርስትና እምነት ተከታዮች በሙሉ መልካም በዓል በመመኘት በዚሁ የምንሰነባበት ይሆናል። ይቆየን።
ለመላው ኦርቶዶክሳውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ ያልን የአዲስ አበባ የኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳውያን ወጣቶችና ጎልማሶች ማህበራት ህብረት መልካም ምኞቱን ይገልጻል። በዓሉ የሰላም የፍቅር እንዲሆንልን ፍጹም ኦርቶዶክስ ተዋሕዶ ቤተክርስቲያናችን ልዕልናዋን ትህትናዋን ሁሉን ነገር የምታሳይ እንዲያደርግልን መልካም ምኞቴን እገልጻለሁ። እኔም አመሰግናለሁ።
ለመላ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በሙሉ እንኳን ለብርሃነ ጥምቀቱ በሰላም በጤና በፍቅር አደረሳችሁ። ሀገራችንን እግዚአብሔር ይባርክልን። ያው የማህበርተኞቼንም ማህበረ ቅዱስ ሚካኤሎችንም እንዲሁም ቤተሰቦቼንም እንኳን አደረሳችሁ።
መጀመሪያ ለማህበረ ዲሜጥሮስ ዘጃቲ እጅግ በጣም የምወዳቸው፣ እጅግ በጣም የማከብራቸው ትልልቅ ሰዎች ያሉበት ማህበር ነው። ስለዚህ እዚህ ማህበር ላይ ሰፊ አስተዋጽኦ ጊዜያቸውን፣ ስራቸውን፣ በራቸውን ዘግተው ለዚህ የጥምቀት በዓል ትልቅ ስኬት መመዝገብ የራሳቸውን አስተዋጽኦ ላደረጉ ለወንድም ለእህቶቼ እጅግ በጣም አመሰግናለሁ። ሁሉንም በያሉበት እንኳን አደረሳችሁ። መልካም የጥምቀት በዓል እንዲሆንላቸው እመኛለሁ። ለቤተሰቦቼ፣ ለመላው የኢትዮጵያ ሕዝብ፣ ለኦርቶዶክሳውያን ተዋሕዶ ልጆች መልካም የጥምቀት በዓል ይሁንልን። ጌታ በጥምቀት የዲያብሎስን የዕዳ ደብዳቤ ረግጦ እንደጣለው እኛም የጥላቻንና የክፋትን ሀሳብ ረግጠን በክርስቶስ አንድ ሆነን በዓላችንን እንድናከብር፣ ኢትዮጵያን ወደፊት ከፍ እንድናደርግ፣ ተዋሕዶን ከፍ እንድናደርግ አምላካችን እግዚአብሔር ይፍቀድልን። አመሰግናለሁ በጣም።
ዮሐንስ ዮሐንስ